ስለዚህ አሁን ያን የሚደረገው ሚዲያ ላይ ይለጠፋል፣ የተለያየ ይወራል። የእናንተ የውስጣችሁን ግን የሚያውቅ ሰው የለም።
ሳንኖር እንደዚህ ያደረጉ ብዙ ሰዎች ተክደዋል። ብዙ ሰዎች ተክደዋል። እና እኔም እንደዛ መሆን አልፈልግም።
ሴት ልጅ ሲኖርህ ነው የምትገዛት ነው። በቃ ተገላባጯን ብዙ ሰው የሚረዳበት አረዳድ አለ።
ስሟ ቃል ኪዳን ነው። ቃል ኪዳን ነው የሚባለው። ተግባሯ ከስሟ ጋር አይገናኝም። ጥር 27 በደብረ ብርሃን ስላሴ ታላቁ ቤተክርስቲያን ማለት ነው። እዛ በስጋ ወደሙ ቆርበን ስጋ ወደሙ ቀምሰን በቃል ኪዳን ተጋባን። ሁሉ ነገር ሲደረግ እንግዲህ ያለውን ነገር በሙሉ አሟልቼ ሽማግሌ የሚገባውን ልኬ ከ5 በላይ ሽማግሌ ልኬ፣ አገሯ ቆላ ነገር ነው። ወደ ከስውሯ ወደ ላይ ነው ከስውሯ ማርያም ከፍ ይላል።
ከስውሯ ማርያም
እምብረጌ ይባላል። ቆላ ነገር ነው። እዛ ነው ያለችው። 5 ሽማግሌ ልኬ በክብር ጠይቄ በስላሴ ፊት ስጋ ወደሙ ቀምሰን ተጋባን።
ስጋ ወደሙ በዚህ ቋንቋ ቀምሰን ሳይሆን ተቀብለን፣ ቃሉ መቅመስ ማጣጣም እንደዛ አይደለም። ስጋ ወደሙ መቀበል አይደለም የሚባለው። ስጋ ወደሙ መቀበል፣ በስጋ ወደሙ ስጋ ወደሙ ተቀብለን በስጋ ወደሙ ተጋብተን በቁርባን በሚል ቃሉ ቢገለጽ ብዬ ነው። ቃሉን ክብር ስላለው ቃሉ።
ሁለተኛውን እሱን ግን ፍቅራችሁ እንዴት እንደነበረም እንደው እስኪ በደንብ ንገረን እና ማን ነው ያነሳው በቁርባን ለመጋባት?
ይሄንን ሀሳብ እንግዲህ ወደኋላ ልመለስ ሆነ ገና እዛ እያለች ነው ይሄንን ነገር የተመካከርንበት እና በቃ በቤተ ክርስቲያን ብንጋባ ብላ ሀሳቧን ያመጣችው እሷ ነች። አባቷ ትልቅ ቄስ ናቸው፣ የቤተ ክርስቲያን አገልጋይ ናቸው እዛ ሀገሯ። እዚህ ደግሞ ደብረ ብርሃን አንድ መርጌታ ወንድም አላት። የእሷ ታላቅ ነገር ነው፣ መርጌታ ነው፣ ወንድም አላት። እነሱም ስላሉ ነው በቤተ ክርስቲያን እንጋባ ስትለኝ እሺ እኔም ደስ ይለኛል፣ በቃ በቤተ ክርስቲያን ቢሆን ደስ ይለኛል፣ በቃ እኔ እስከ መጨረሻው ነው አንቺን አግብቼ መኖር የምፈልገው፣ በቤተ ክርስቲያን ቢሆን ደስ ይለኛል ብዬ ሁለታችንም ተስማምተን ነው በቤተ ክርስቲያን በስላሴ ስጋው ደሙ ተቀብለን ቃል ኪዳን ገብተን የተጋባ ነው።
በቤተ ክርስቲያን ውስጥ በቅዱስ ስጋ ወደሙ ተጋብተን ለተሻለ ኑሮ ብዬ ወደ ውጭ ሀገር የሰደድኳት የህይወት አጋሬ ድሃ በመሆኔ አይታከዳችኝ። እርሷን በማመን የምትልከውን ብር በባንክ በታማኝነት አስቀምጬ፣ ነገር ግን ህይወት ለመቀየር በማደርገው ጥረት ውስጥ እሷ ሌላ አስባ ከዳችኝ የሚል ከ5 ቀን በፊት በእግረኛው ሚዲያ የቀረበው አንድ ወንድም የህይወት አጋሩ ቃል ኪዳን የምትባል ከጊዜ ወደ ጊዜ እንደተቀየረችበት የሚያሳይ ቪዲዮ ከሰሞኑ በእግረኛው ሚዲያ መለቀቁ ይታወሳል። ታዲያ እዚህ ላይ በርካቶች አነጋጋሪነቱን አይተው የትዳር ህይወትን መርምረው ስጋ ወደሙን የተቀበሉ እንደምን እስከዚህ ድረስ ይደርሳሉ የሚለው አግራሞትን ከማጫሩም በላይ ጉዳዩ ያሳዘናቸውም ሁኔታው እጅግ በጣም እንደረበሻቸውና ሌሎችም ልዩ ልዩ ውይይቶች እየተደረጉበት ይገኛሉ። ይህንን ወደ እናንተ እናቀርባለን። አብራቸውን ቆዩም። በቤተ ክርስቲያን አስተምህሮ መሰረት በስጋ ወደሙ መጋባት ማለት ሁለትነት ወደ አንድነት የሚመጣበት፣ ስጋ ደም ስጋ መለኮት አንድ የሚያደርገው የመለኮትና የትስብእት ምሳሌ እንደሆነ ቅዱስ ጳውሎስ የተናገረውን ቅዱስ ዮሐንስ አፈወርቅም አብራርቶ ያስተምረዋል። ቤተ ክርስቲያንም ይህንኑ ትናገራለች። ቤተ ክርስቲያንም በጋብቻው ላይ ያላትን ትምህርት ስትገልጥም ይህ ቃል ኪዳን መከነች፣ ሰነፈች፣ አጣች፣ ነጣች ብዬ ላልተዋት ቃል እገባለሁ እያለች እያለ እሷም ይህንኑ እየደገመች የምትምልበት ነው። እግዚአብሔር አንድ አድርጓቸዋልና ሰው አይለያቸው የሚለውን የቅዱስ እግዚአብሔር ቃል የታተመበት ህትምት የሆነ መለኮታዊ መሐላ ነው። ይሁን እንጂ በርካቶች ወደዚህ ህይወት ሳይገባቸውና ሳይረዱ ይገባሉ። በዚህ ላይ የንስሐ አባቶች ሚና ትልቁን ስፍራ ይወስዳል። ይሁን እንጂ በእንደዚህ አይነት ህይወት ተጋብተው ህይወታቸውን እየመሩ የነበሩት ጥንዶች እንደነበሩ፣ በዚህ ህይወት ውስጥ ተጋብተው ይኖሩ እንደነበርና አረብ ሀገር ለተሻለ ኑሮ ልሂድ ብላ ፈቅዳ ከሸኛት በኋላ ግን ገንዘብ ተጠራቅሞ አመታት ከተቆጠሩ በኋላ የብቸኝነት ህይወት ያመጣው ተግዳሮት ነው። ታዲያ ያመጣበትን በዝርዝር ይገልጻል።
ስሟ ቃል ኪዳን ነው። ቃል ኪዳን ነው የሚባለው። ተግባሯ ከስሟ ጋር አይገናኝም፣ በፍጹም አይገናኝም። እና ቃል ኪዳኑ ለህሊናሽ ይከብድሻል። ምናልባት ካላወቅሽው ቃለ መሐላው ልጅ መውለድ ባትችይ፣ ልጅ መውለድ ባልችል፣ ብታመም፣ ገንዘብ ባጣ፣ ብደኸይ እስከ ዘላለም እስከ መጨረሻው እስከ ሞት ላለይ በእግዚአብሔር ስም ቃል እገባለሁ ተባብለን ከስር መጽሐፍ ቅዱስ ከላይ መስቀል ተጭኖብን ነው ተማምለን ስጋ ወደሙን ተቀብለን የተጋባ ነው። እና ይሄ ከህሊና በላይ ነው። በእግዚአብሔር ስም ነው ያን ሁሉ ነገር አድርገሽ በእግዚአብሔር ስም እስከ ሞት ላልለይ፣ በዚህ በዚህ ምክንያት ላልለይ ብለሽ ምለሽ የምትጋቢው። ያ ሁሉ ነገር ተደረገ። እግዚአብሔር ያሳያችሁ። ከዛ በተጋባን በአንድ ወሩ ተመልሼ ካልሄድኩ አለች። ለካ ስትመጣ ተጋብቼ ተመልሼ ሄዳለሁ ብላ ይሁን አላውቅም፣ መመለሻም መሄጃም ትኬት ቆርጠው ነው ወደዚህ የሚልኳት የላኳት። ትኬት ቆርጠው ነው የላኳት አሰሪዎቿ ተመልሳ እንድትሄድ። ለእኔ ያንን አልነገረችኝም። ከዛ መታ ከተጋባም በኋላ ኤርሚ የኑሮውን ሁኔታ እንደምታየው ነው፣ የኑሮ ሁኔታ እንደምታየው ነው እና ፍቀድልኝና 2 ዓመት ሰርቼ ልምጣ፣ ለእኔና ለአንተ የተሻለ ህይወት፣ የኑሮ ሁኔታ እንደምታየው ነው፣ ለልጆቻችንም ጥሩ ነገር እንዲኖረን 2 ዓመት ብቻ ሰርቼ ልምጣ፣ ፍቀድልኝ፣ አንተ ካልፈቀድክልኝ አይሆንም አለች። እንዲህ ኧረ በስመ አብ፣ እንዴት ይህን ያክል ጊዜ ጠብቄሽ መተን ተጋባን ተመልሼ ላልሄድ ብለሽኝ አይደል እንዲ 1 ዓመት 2 ዓመት 3 ዓመት ጨምሬልሽ የመጣሽው ላለመመለስ ብለሽኛል። መጀመሪያም 1 ዓመት ጨምሬልኝ ላለመመለስ ብለሽኝ ጨመርኩልሽ፣ እንዴት እንደገና ደግሞ አሁን ከተጋባን በኋላ ካልሄድኩ ትያለሽ አልኩ። አይ አንተ ከፈቀድክልኝ ነው፣ አንተ ካልፈቀድክ አይሆንም፣ ፍቀድልኝ፣ ይህን እድል ሁለተኛ አላገኘውም። ኩዌት ነው አገሩ፣ ጥሩ ደሞዝ ይከፍላሉ፣ ጥሩ ገቢ ያገኛሉ እና ይህንን እድል አላገኘውም እና ፍቀድልኝ። አንተን ከማግኘቴ በፊት እንደነገርኩ ብዙ ገንዘብ አልያዝኩም። ለቤተሰብ ላኪ ሲሉኝ ለቤተሰብ ስልክ ለጓደኞቼም ስልክ ገንዘብ አልያዝኩም እና ልሂድና ለሁለታችን የተሻለ ነገር እንዲኖረን ጥሩ ስራም እንድንሰራ ቦታም እንድንገዛ 2 ዓመት ብቻ ሰርቼ ልምጣ አለች። ከዛ አይሆንም ብዬ አሰብኩኝ አሰብኩኝ አሰብኩኝና ይቺ ልጅ በኋላ ቢቸግረን የሆነ ነገር ብናጣ አንተ ነህ ሄጄ ቢሆን ይህ እንደዚህ አይቸግረንም ነበር እያለች እንትን ትለኛለች፣ ትነካኛለች። ስለዚህ 2 ዓመት ምንም ማለት አይደለም፣ እኔም ልጅ ነኝ እሷም ልጅ ነች፣ ትሂድና ሰርታ ትምጣ ብዬ ወሰንኩ እና በቃ ሂጂ አልኳት። ሂጂ አልኳት። በተጋባን በአንድ ወሩ ጥር 27 ተጋባን፣ መጋቢት 3 ተመልሳ ሄደች ማለት ነው። ሂጂ ብዬ ፈቀድኩላትኝ። ከዛ ቀጥታ አባቷ ጋር ደወለች። ልሄድ ነው አባዬ እንደዚህ እንደዚህ አለቻቸው። እንዲህ ባለቤትሽን አስፈቅደሻል አሏት። ባለቤትሽን አስፈቅደሻል? አዎ ፈቅዶልኛል፣ ከእሱ ጋር ተመካክረን ነው አለች። ተመካከሩበት ችግር የለውም አሉ።
የትዳር ህይወት በፍጹም መለያየት የሌለበት፣ መከራም ራብ ቸነፈርም ቢመጣ አብሮ መጋፈጥ ነው። ከአቅም በላይ ሲሆን እሙንነት ያለው መሐላ አክብሮ የመተማመን ህይወት ውስጥ ሲኖር ብቻ ውሳኔዎች ይፈጸማሉ። ሁለቱ እንዳንድ ያስባሉ እንጂ ለየብቻ አያስቡም። ቁስ የሚለያቸው ሳይሆኑ ክርስቶስ ቤተ ክርስቲያንን እንደወደዳት ባል እንዲሁ ይውደዳት ይላል። ያም ማለት የክርስቶስ ፍቅር በእሷ ላይ እንዲኖር ማለት ነውና ራሱም ወደ እግዚአብሔርነት ማደግ ነው። ታዲያ በዚህ ህይወት ውስጥ በቅዱስ ጋብቻ ተጋብቶ የቤተ ክርስቲያንን መሐላ አፍርሶ በፍርድ ቤት መሰለፍ የኦርቶዶክሳውያን ምስ ሆኖ ከቀረ ሰነባብቷል። የፍርድ ቤት ሁሉም ወረቀቶች ሲገላበጡም የኦርቶዶክሳውያን ፍቺ ይበዛሉ። ለምን ሆነ ተብሎ ሲመረመርም ለስጋ ወደሙ ያለን ግንዛቤ ነው። ለቅዱስ ጋብቻ ያለን አረዳድም የተዛባ በመሆኑ ነው። እግዚአብሔር የመሰረተው በፍጹም የማይለያይ መሆኑን ያለማወቅ ነው። በነፍስ የሚያመጣውም ቅጣት አለመገንዘብ ነው። ታዲያ እዚህ ላይ ራሱ ክርስቲያኑ ስለዚህ ጠንቅቆ ሊያውቅ ይገባዋል።
ውዴ እንግዲህ አንድ አካል ሆነናል፣ ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል፣ ስጋው ደሙ ተቀብለን እና አሁን የምንኖረው የጋራ ህይወት ነው። የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና 200,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራው አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል አልኳት። እግዚአብሔር ምስክሬ ነው። ይህን ስላት አይ አይ እንደዛ አላደርግም አለች። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አልኳት። እንደዚህ እያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል እና እኔም እንደዛ መሆን አልፈልግም። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይሄን ያህል ሳንቲም አልክልህም አለች። ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው? ለጋራ ህይወት ብለሽ አይደል እንደሄድሽው? እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ የሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ። እንዴት ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ወሽመጤ ብጥስ አለ። እንዴት እንደዚህ ትለኛለች አልኩ። ሰው በእግዚአብሔር ፊት ተጋብቶ ይህን ሁሉ ነገር አድርጎ 3 ዓመት ሙሉ ስጠብቃት ኖሬ በስነ ስርዓት በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች? እንዴት አላምንም ትለኛለች አልኩኝ። በጣም ተናደድኩ። ከዛ እንዲህ እኔ እንደ ራሴ አስቤሽ ነው ይህንን ያልኩት፣ እንዴት እንደዚህ ትያለሽ? አንቺ በእኔ እምነት የለሽም እንዴ? ይህን ሁሉ ቃለ መሃላ ፈጽመን ገብተን እንዴት እንደዚህ ትኛለሽ ስላት፣ አይ ይቅርታ አድርግልኝና ይህንን አላደርግም አለች። ከዛ ወሽመጤ ብጥስ አለ። ዝም አልኳት። በቃ ምንም ነገር አልተናገርኩም፣ ዝም አልኳት። እግዚአብሔር ያሳይ። ከዛ እንደዚሁ ዝም ብለን ከአንገት በላይ ከአንገት በላይ ሆነ። ልክ አንድ ሳምንት ምናምን እንደቆየች ሳንቲም ልክ ያለውና ቡኩን ለሱራፌ ስጥልኝ አለች። ለሱራፌ ስጥልኝ። እሺ፣ አይ በዚህም አላመንሽኝም ማለት ነው፣ በዚህም አላመንሽኝም ማለት ነው። እኔ ይሄን ማውጣት አልችል ምን አልችል ምን ይሄ በዚህም አላመንሽኝም ማለት ነው አለ። አይ ለዛ ሳይሆን በቃ ስጥልኝ አለች። ከዛ አይ እሺ በቃ ችግር የለውም እሰጠዋለሁ። ሱራፌልን አላገኘውም፣ ትልቁ ወንድምሽን ነው የማገኘው። ሌላ ልጅ የወለደ ምናምን አግብቶ የሚኖር ምናምን አለ ትልቅ ወንድሙ፣ ለሱ ነው አልኩ። እሱን ለሱ ስጥልሽ፣ ሱራፌልን አላገኘውም፣ አላቀውም፣ ቤቱም ያለውም የት እንደሚኖርም አላቅም አልኳት። ይሄ መረጌታ ወንድሟ ማለት ነው። ለሱ ነው ስጥልኝ አለችኝ፣ ከዚህ ቀደም ስታስቀምጥበት የነበረው። ከዛ አይ በቃ እሺ ለሱም ቢሆን ስጠው ችግር የለውም አለች። እሺ ብዬ ጠዋት ተነሳሁና ማታ ነው ይሄንን ያወራነው። ጠዋት ተነስቼ እቤት ሄድኩና ለትልቅ ወንድሟ ሰጠሁት። ይሄንን ስጥልኝ ብላኝ ነው ይሄንን ካልኩት። ከዛ እሱም ድንግጥ አለና ይሄ ምን ኤርሚ፣ ይሄ ምን እኔ ጋ ሆነ አንተ ጋ ሆነ ምን ለውጥ አለው? ይሄ እኔ ጋ ሆነ አንተ ጋ ሆነ ምን ለውጥ አለው? ምንድነው ችግር አለ እንዴ አለኝ። አይ ምንም ችግር የለም ዝም ስጠልኝ ብላኝ ነው አልኩ። እኔ አፈርኩ። በቤተ ክርስቲያን ተጋብተን ያ ሁሉ ቃለ መሃላ ፈጽመን ተጋብተን ይህን ሁሉ ጊዜ ጠብቂያት አግብቻት እንዴት እንድስለኛለች ብዬ ለሱስ ልናገር። ከዛ ምንም ችግር የለውም ስጥልኝ ብላኝ ነው አልኩት። እሺ አለኝ። ምንም ችግር የለውም አይ ዞሮ እሺ አለና ተቀበለኝ። ከዛ ከነሱ ጋር እህል ውሃ ብዬ ወደ ቤቴ ሄድኩኝ። ከዛ ማታ ደውላ ትደውሎ ምንድነው ምናምን ብሎ ይጠይቃታል መሰለኝ። ከዛ ያለውን ነገር በሙሉ ትነግረዋለች። ከዛ እሱ ወደዛው ማታ ደውሎ ኤርሚ ጠዋት ማታ ፈልግሃለሁ፣ ነገ ስራ እንደጨረስክ ማታ ፈልግሃለሁ ቤት ና አለኝ። እሺ አልኩኝ። እኔም ስለገባኝ እሺ አልኩኝ። ማታ ስራ ስጨርስ ወጣሁና ሄድኩኝ። ከዛ ምንድነው ኤርሚ ያለውን ነገር እስቲ ንገረኝ፣ ምንድነው ቅር ተሰኛኝታችኋል አይደል አለኝ። አዎ በቃ ከነገረች እንግዲህ ያለው ነገር ይሄ ነው። ናቲ ነው የምንለው እሱ ነው ያለው ነገር በጣም ልቤን ነክቶኛል። ናቲ እኔ እንደ ራሴ አስቤያት ለጋራ ህይወት ነው የምንኖረው ብዬ ጋራ ህይወት መስርተናል ብዬ አስቤ 200,000 ብር አበድረኝና ባጃጅ ገዝቼ እየሰራሁ ልጠብቅሽ፣ አንቺ እስከምትመጪ ድረስ እቁብ ጥዬ ባጃጁ የተገዛበትን ሳንቲሙን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል። እኔ የማንንም ባጃጅ ሳጥብ፣ ሳጸዳ፣ ስንከባከብ፣ mechanical ሳረግ ነው የምውለው። አይደለም የራሴን ንብረት አይደለም የእሷን ንብረት የባለቤቴን ንብረት እና የማንንም ባጃጅ ሳጸዳ ስንከባከብ ነው የምውለው፣ አይደለም የራሳችን ንብረት። እና እንዴት እንደዛ ትለኛለች? በጣም ነው ያዘንኩት አልኩት። ከዛ እሱም በጣም ተሰማው። ባለቤቱን ቁጭ ብላ ነበር። ተሰማው፣ አዘነ። አንተን ሀሳብ እረዳሃለሁ ኤርሚ፣ እረዳሃለሁ፣ ዞሮ ችግር የለም ታገስ። አሁን እንግዲህ መምጫዋም ጊዜ ቅርብ ስለሆነ ታገስና እንትን በል። እኔ አሁን እቆጣታለሁ፣ እመክራታለሁ፣ እቆጣታለሁ። አንተ ታገስ፣ ስሜታዊ አትሁን፣ ታገስ፣ መምጫ ጊዜውም ቀርቧልና ምናምን ነገር ብሎ ብዙ ታሪክ አጫወተኝ። እዚህ መናገር ስለሌለብኝ ማለት ነው። አጫወተኝ። እሺ ብዬ አመስግኘው ወጣሁ። እሱ መልካም ነው፣ ተለቀኛ ወንድሟ መልካም ነው እና አመስግኘው ወጣሁ። ከዛ እቤት ገባሁኝ። በቃ ችግር የለውም በቃ ትቼዋለሁ፣ አንቺ ካላመንሽበት ትቼዋለሁ፣ ተይው፣ እኔ እንደ ራሴ ስላየሁሽ ነበር ይሄንን አልኩት፣ ተይው በቃ ትቼዋለሁ አልኳት። አይ እሺ በቃ ባይሆን ስመጣ እንጂ እዚህ ሆኜ ይሄንን አላረግም አለችኝ። እሺ በቃ ተይው ችግር የለውም ተይው አልኳት። እሺ ተባባል፣ ማውራት ጀመርን። ከአንገት በላይም ቢሆን ያው ይሄን ያክል እንደዛ ነገር ውስጥ ካለ መጠራጠር ካለ እምነት ከሌለ መከባበር ከሌለ ትዳር ባዶ ነው፣ ትርጉም የለውም። በቃ ምንም ከአንገት በላይም ብንሆን እንዴት ነሽ፣ ሰላም ነሽ፣ እንዴት ዋልሽ፣ ሰላም ነው አለን፣ እግዚአብሔር ስራ አሪፍ ነው፣ በቃ እንደዚህ እየተባባል መቀጠል ጀመር። ከዛ የዛሬ አመት ሚያዝያ ላይ 20,000 ብር ላከችልኝ። ለበዓል ይሁንህ ብላ 20,000 ብር ላከችልኝ። እሺ አመሰግናለሁ ብዬ ተቀበልኩ። ያችን 20,000 ብር በቃ ልብስ ምንም አልገዛሁም። የእኔና ለእሷ ሰርግ የመጡ ቤተሰቦች ወንፈል ነበረብን። ለእነሱም እነሱ ጋርም እየሄድኩ ያው የሚደረገውን እያደረግኩ።
ወንፈል ምንድን ነው?
ለአንቺ ሰርግ መጥተው አንቺ ስጦታ ምንም ከተሰጠሽ አንቺን ደግሞ የዛ
እነሱ ደግሞ ጋብቻ ሲኖርባቸው
እዛ ሄደሽ እንትን ታደርጊያለሽ ማለት ነው። እንደዛ እያደረግኩኝ ያን ፋሲካ አሳለፍኩኝ። ከዛ ሰኔ መጣ። ሰኔ ላይ እሷን እንዳይቸግራት የአባቴ ትንሽ አንድ ጥማድ የምትሆን መሬት ሰጥቶኛል አባቴ፣ ወደ ገጠር ውስጥ ነው ያለችው እና ለእሸት ብሎ እንደዚች አንድ ጥማድ የምትሆን ሰጥቶኛል እና ስንዴ ልዝራ አልኩኝ። ምክንያቱም እሷ ስትመጣ አክፋይ እንሄዳለን፣ ቤተሰብ ዘመድ እንሄዳለን፣ ዳቦ እንዳይቸግረን ብዬ ስንዴ ልዝራ ብዬ መዳበሪያ ገዛው፣ ዘር ገዛው፣ አሳረስኩና ያንን ዘራሁ። ከዛ ዘራሁኝ። ሐምሌና ናሴ ገባ። ሐምሌና ናሴ ላይ የኔ ስራ ይበላሻል። የምሰራው ላይ ባጮ ነው እልሻለሁ፣ ላይ ባጮ ነው የምሰራው። ባጃጅ መኪና ምናምን ከተገኘ እናጥባለን። ደብረ ብርሃን ላይ ከአራት ጓደኞቼ ጋር ተደራጅቼ እሱን ነው የምንሰራው። ከዛ ሐምሌና ናሴ በቃ ሁሉም በየቦታው ውሃ ስለሚኖር እንደ ልብ ስለሚያገኙ ብዙ ጊዜ ወደ ላይ ባጮ አይመጡም፣ ይቀንሳል። ደግሞ ታጎም ጭቃ ስለሆነ ይቀንሳል፣ በጋ ላይ ይሻላል። እና ስራ በጣም ጠረረብኝ። ከዛ ሐምሌና ናሴ ያለቀ። ልክ ጳጉሜ ላይ መስከረም ሊጠባ ጳጉሜ ላይ ቸገረኝ። ሲቸግረኝ በቃ ለምን አልጠይቃትም? ባለቤቴ አይደለች እንዴ? እግዚአብሔር ቃል ያገባኋት ባለቤቴ ነች፣ ለምን አልጠይቃትም ከቸገረኝ ሌላ ሰው ከምጠይቅ አልኩና ውዴ ትንሽ ሳንቲም ቸግሮኛል፣ ስራ ጠፍቷል፣ ትንሽ ሳንቲም ቸገረኝ፣ ትንሽ ካለሽ ላኪልኝ አልኳት። በእግዚአብሔር ፊት አግብቼ የምዋሸው ነገር የለም፣ እውነታውን ተናግሬ በቃ ውጭ ነው ስላት፣ አይ የለኝም የለኝም፣ ገንዘብ የማገኘው ከ3 ወር በኋላ ነው፣ እጄ ላይ ያለውን በሙሉ አስገብቻለሁ እና ብር የማገኘው ከ3 ወር በኋላ ነው አለች። ኧረ ተይ ትንሽ ካለሽ ከጓደኞችሽም ቢሆን ተቀበይና ትንሽ ካለሽ ስጭኝ አልኳት። አይ የለኝም አልኩ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። አይ እኔማ ቢኖረኝ ብሰራማ ለምን ጠይቅሻለሁ? እስከ ዛሬ ጠይቄሽ አላውቅም አይደል እንዴ? ስለ ቸገረኝ የጠየቅኩሽ፣ ባለቤቴ እኮ ነሽ፣ እንዴት እንደዚህ ትኛለሽ አልኳት። አይ በእኔ ገንዘብ ልትኖር ነው እንዴ አለች። እግዚአብሔር ያሳያችሁ። በእኔ ገንዘብ ልትኖር ነው እንዴ አለች። በቃ ወሽመጤ ብጥስ አለ። በቃ የዚህን ጊዜ በቃ ምን እንደማደርግ አላውቅም።
ለሁለተኛ ጊዜ ማለት ነው ወሽመጤ ብጥስ ያለው።
በቃ ወሽመጤ ብጥስ አለ። በእኔ ገንዘብ ልትኖር ነው እንዴ አለች። ምን ብላ እንደሄደች አስቢው። መጀመሪያ ልስራ እምቢ፣ እሺ ቸገረኝ ብዬ የሆነ ጊዜ ደግሞ አልፎ ብጠይቃት በእኔ ገንዘብ ልትኖር ነው አለች። እኔ እስከ ዛሬም በአንቺ ገንዘብ አልኖርኩም። እኔ ለአንቺ ፍቅር ነው እንጂ የሰጠሁት፣ እድሜን ነው እንጂ የሰጠሁት፣ በአንቺ ገንዘብ አልኖርኩም። እንዴት በእኔ ገንዘብ ልትኖር ነው ወይ ትይኛለሽ? በስላሴ ፊት ተጋብተን በጣም ታሳዝኝ ነሽ አልኳት። በዚህ ተሰዳደብን። ሰደበችኝ፣ ሰደብኳት። Block አደረገችኝ። 8 ወር ሙሉ block አድርጋኝ ከፌስቡክም ከቲክቶክ ከኢሞም ከቴሌግራም block አድርጋኝ ምንም 8 ወር ሙሉ ምንም ሳታናግረኝ በምንም አላገኛት አልቻልኩም። ዘንድሮ አሁን ሚያዝያ ላይ በተነጋገርነው መሰረት 2 ዓመት ከአንድ ወር ቆይታ በተነጋገርነው መሰረት መጣች። እግዚአብሔር ያሳያችሁ። ስትመጣ ለእኔ አልነገረችኝም።
ተጣልታችኋላ?
ተጣልተናል። እንግዲህ ዘግታኛለች፣ አልነገረችኝም። ከመጣች በኋላ መቼ ትደውልልኛለች? ለዳግማ ትንሣኤ አርብ ማታ 2 ሰዓት ደወለችልኝ። Hello ማን ልበል ስል ቃል ኪዳን ነኝ አለች። ቃል ኪዳን ደነገጥኩ። ቢያንስ እንዲህ ስትመጣ ትደውልኛለች የሚልም እሳቤ ነበር። ምንም ብንጣላ በስጋው ደግሞ ተቀብለን የተጋባ ነው። ተቀበለኝ ብትለኝ ወይም ልትመጣ ነው ልመጣ ነው ብትለኝ ምንም የምለው ነገር የለም፣ እጄ እቀበላለሁ እንጂ ምንም አላለችኝም። መጣ 2 ሰዓት ተኩል 2 ሰዓት ላይ ደውላ፣ አርብ ማታ 2 ሰዓት ደውላ ቃል ኪዳን ነኝ መጥቻለሁ አለች። መምጣቴን ላሳውቅልህ ብዬ ነው መጥቻለሁ አለች። ቃልዬ መጣሽ? አዎ መምጣቴን ላሳውቅህ ብዬ ነው መጥቻለሁ አለች። መቼ መጣሽ ምናምን ነገር ስላት አዎ መምጣቴን ላሳውቅህ ብዬ ነው፣ በል እንግዲህ እኔ እናንተ መስማማት ስላልቻልን ተፋተን ተመልሼ ልሄድ ነው የመጣሁት አለች።
ከሁሉም በላይ ግን የንስሐ አባቶች ሚና ቅድሚያውን ይወስዳል። ቅድመ ጋብቻ ትምህርቶች፣ ድህረ ጋብቻ ትምህርቶችና በመጽሐፍ ቅዱስ አስተምህሮ በቤተ ክርስቲያን ስርዓት መጓዝ የቤተ ክርስቲያን ትምህርት ቢሆንም በርካቶች ይህንን በመናቅ ፍላጎታቸውንና ቁሶቻቸውን በማጋባት በብዙ መንገድ ይወጋሉ። የታመነ ንብ ይከዳል። ይህ በወንዱ ሆነ እንጂ በሴቱም እንዲህ አይነት ነገር በስፋት ሲሰማ ነው የሚስተዋለው። ለዚህ ታዲያ ምንድነው መፍትሄው የሚለው ሲነሳም ትክክለኛ ራሱ አዋጁ እንደሚናገረው ወደዚህ ስጋና ደም ሳይገባውና ሳይረዳው የቀረበ በድፍረት ነውና ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላልና ይላል። ምክንያቱም ስጋ ወደሙ አቃሏልና ይላልና ነው። ይህ የማቃለል ውጤት ገንዘብ አያመጣውም። በስጋ ወደሙ የተጋባ ጥንድ ሊፋታ የሚችለው በሃይማኖት ልዩነትና በዝሙት ብቻ ነው። ይህ ወንድም ግን ሲናገር የተደመጠው የንስሐ አባቱን ሲያማክራቸው ሽማግሌ ሰብስብ አሉት። ይህ አሳፋሪ ነው። እንደ ንስሐ አባት ቁጭ ብለው መምከር፣ የጎደለውን ማስተማር፣ በነፍስ ሊመጣ የሚችለውን ቅጣት ማስረዳት ሲገባቸው ወደ ፍቺ ሮጡ። ይህ የእግዚአብሔር መሐላን ማፍረስ እንደማይቻል እንዴት ከአንድ የንስሐ አባት ይሰወራል? የንስሐ አባት መሆንስ እስከምን ድረስ ነው? ያለ እውቀት የሚደረግ የንስሐ አባትነትን ፈጽሞ ጥያቄ ውስጥ የሚጥልና በነፍስ የሚያስጠይቅ ተግባር እስኪፈጸም ድረስም መንገዶች ወይም ክፍተቶች እየፈጠረ ያለበት ሁነትም ማስተዋል ችለናል። ከልጁ ንግግር የእሳቸው ምላሽ ሲሰማ
በስመ አብ ወወልድ ወመንፈስ ቅዱስ አልኩ። እንደው አንቺ ልጅ ምንድን ነው ሆንሽው? ቆይ እንደው ሁሉን ነገር ተይው፣ እንደው ያን ቃል ኪዳን የስላሴን ቃል ኪዳን አንቺ እንዴት ነው እንደዚህ እንደቀላል ተፋትቼ ምናምን ነገር የምትይው? አንድ ቀን አብረን ሳንኖር ስጋው ደሙ ቀምሰን ተጋብተን አንድ ወር አብረን ሳንኖር መጥቼ እፋታለሁ ትያለሽ? ኧረ ተይ ስለ እግዚአብሔር አልኳት። አይ በቃ ነገርኩ፣ መስማማት ስላልቻለን ተለያይቼ መሄድ ነው ፈልገው አለች። እግዚአብሔር ያሳያችሁ። አይ በቃ ብለን ብለን እምቢ አለች። አይ እንግዲህ እምቢ ካልሽ ይህንን ነገር የሚያውቁት ንስሐ አባታችን ናቸው። ንስሐ አባታችን ነው የሚያውቁት እና ንስሐ አባታችን ደውዬ እነግራቸዋለሁ። ከዛ እሳቸው በሚሉ መንገድ እንሄዳለን አልኳት። እሺ ትችላለህ፣ እሺ ትችላለህ አለችኝና ዘጋች። ከዛ ለንስሐ አባቴ ደውዬ ነገርኳቸው። እዛው ስላሴ ነው የሚያገለግሉት፣ ትልቅ ቄስ ናቸው። ደውዬ ነገርኳቸው። በስመ አብ ወልድ፣ እንደው ምን አይነት ሰይጣን ገባችሁ ልጅ፣ ምን አይነት ሰይጣን ገባት? ዞሮ እንግዲህ እምቢ ካለች ምን ይደረጋል? በል ደህና ደህና ሽማግሌዎች ምረጥና እዛው እንግዲህ ስላሴ ቁጭ ብለን እንሸመግላቸዋለን አሉኝ።
ታዲያ ደጋግ ኢትዮጵያውያን ይህንን ካዩ በኋላ ልጁ ገንዘብ በማጣቱ እሷ እንደተለወጠችበት ሁሉ ራሱን የሚለውጥበት መልካም እንቅስቃሴ በማህበራዊው ሚዲያ ጀምሯል። ያጣውን ገንዘብ በማሰባሰብ መስራት የሚፈልገውን ስራ እንዲሰራም የበኩላቸውን እያደረጉ ይገኛል። ይህ ወንድማችን ተናዶ የጋብቻውን ፍሬም ላይ የተሰቀለውን ፎቶም አውርዶ ሲቀድም የታየበት አጋጣሚም በማህበራዊ ሚዲያ በቲክቶኩ ተስተውሏል። ታዲያም ይህንን ያዩ ቁጭቱን ለመመለስ ለመደገፍም ብርቱ እንቅስቃሴ እያደረጉና ነገሩ እጅግ መወያያ እንደሆነም ከሰሞኑ በቲክቶክ format ማስተዋል ተችሏል።
ለቁርባኑ አይደለም ለሷም ምንም አይነት ቦታ እንደሌለው ማሳያ ነው። አሁን ያ ዝም ብሎ ሰውን ይሄ በደንብ detail ከተለያየ አቅጣጫ ከስርዓቱ መንፈሳዊነት፣ ከስርዓቱ ዘላለማዊነት፣ ከስርዓቱ ሰማያዊነት አንጻር ሰው ላይ ላይረዳው ይችላል። ገብቷል። እዛ ጋር ያደረገው ነገር ብቻ፣ ሚዲያ ላይ ያወራው ነገር ብቻ፣ even አነጋገሩ ውስጡ ላይሆን ይችላል። አነጋገር ስለማይችል፣ ማስረዳት ስለማይችል ሊሆን ይችላል። በትክክልም እሱ የሌላ የተበደለ ወይም ያጣው እሷን በመጠበቅ እሷን የራሱ አድርጎ ብዙ ህይወቱ ላይ miss ያደረጋቸው ነገሮች ሊኖሩ ይችላሉ። ግን ያንን ነው አሁን የግድ እሷ ካላገዘችኝ ብሎ ቅድመ ሁኔታ ማድረግ አልነበረበትም። ከዛ ውጭ ግን ማገዝ አይደለም የሚባለው፣ ደግሞ ማገዝ ሳይሆን ለእሷ የሆነው የእሱ ነው፣ የእሱ የሆነው የእሷ ነው። ይሄ ማገዝ አይደለም የሚባለው። አሁን ብዙ ጊዜ እንደዚህ ለሚስቶቻችን ስጦታ እንስጣቸው ይባላል። ጆከር።
ወልዴ፣ እኔ ለአንተ አንድ ጥያቄ አለኝ። ቀድሞ ወደ ሚዲያ አሁን በትዳር ውስጥ እኔ ምሳሌ በትዳር ውስጥ አንተ ባልና ሚስት ውስጥ በሩቁ ነው ሚዲያ ላይ ማስታረቅና ማሸማገል ለእነሱ ፍርድ መስጠት አትችልም። እኔም አልችልም፣ ማንም አይችልም። ለምን ካልከኝ እንደኔ እንደ ሰው ለምን ካልከኝ እኛ የምናውቀው ነገር የለም። ቤተሰብ አላቸው፣ ጓደኛ አላቸው፣ የስጋ ዘመድ ያላቸው። ያ ከሌላቸው ብቸኛ ከሆኑ እኛ ሚዲያ ላይ መሄጃ ካጡ ሚዲያ ላይ መጥተው ምናልባት የተቻለውን እውቀት ያላቸውን ሰዎች አሳትፈን ትዳራቸውም ወይም የተለያየ ነገር እርቅም ሆነ የተለያየ እንዲደረግላቸው እናደርጋለን። ግን አሁን የእነዚህ ልጆች አሁን ሀቢባ ያደረገችው ቢሆንም ተናዶ ሊሆን ይችላል። በመጀመሪያ ደረጃ ማን ነው ወደ ሚዲያ ይዞ የመጣው? ወልዴ፣ ቀድሞ ወደ ሚዲያ ይዞ የመጣው ማን ነው?
እሱ ይመስለኛል። እኔ በደንብ detail
እሱ ነው፣ እሱ ነው።
እነዚህ ልጆች ተጋብተው ለመኖራቸውስ እኔ አሁንም ጥያቄ ጠይቄያለሁ። ባልተቤቷ መጨረሻ ላይ ሀቢባ ናት ይዛ የመጣችው፣ ወደ ቤቷ ያመጣችው። ትክክለኛ ተጋብተው የሚኖሩ ሰዎች ናቸው? የፍቅር ግንኙነት አላቸው ወይ? ለአጀንዳስ አይደለም ወይ? ድራማስ አይደለም ወይ? ያ ከሆነም ጥሩ። እኔ አሁን የምለው እንደዛ ከሆነ ተናዶ በሰዓቱ ላይ ስሜታዊ ሆኖ ወይም የሚጠረጥረው ነገር ሊኖር ይችላል። ስሜታዊ ሆኖ ፎቶዋን ሊቀድ ይችላል። በንዴትም ሚዲያ ላይ ወጥቶ ሊናገር ይችላል። ቆይ ተረጋጉ፣ ተረጋጉና አንቺን እና እሱን በውስጥ ላገናኛችሁና ላነጋግራችሁና እስኪ የምትታረቁበት መንገድ ካለ ነው ማለት ያለባት የቤቷ ባለቤት ወይስ አንበሳ ሸልማ ጎበዝ ነች ማለት ነው ያለባት? ወልድ እንደ ሰውኛ ስንነጋገር
አሁን እሷ የሸለመችው ስለፈታች ነው ወይስ ደግሞ ገንዘብ አልሰጥም ስላለች ነው? አሁን ሁለት እይታ ነው እንትን እንዲደረግ እኔ የምፈልገው። ጆከር፣ ዝም ብለህ እኔ እንግዲህ ታቀኛለህ፣ normal ማለት እንደዚህ personally ብዙዋችኋችሁ history ን ስለምታውቁ እኔ ያደግኩበት ሰው ባህሪ ማንነትም የሚወስደው ካደገበት አካባቢ ከኖረበት ማህበረሰብ ነው አደለ ጆከር?
ይገባኛል።
አሁን እኔ ከሚስቴ መጀመሪያ ነገር እንደው በሀብት የምትበልጠኝ ከሆነ ረደኛ አላገባትም እንዴ፣ አልሞትም እንዴ። ሁለተኛ ነገር ከእሷ ጥቅም ፈላጊ ከሆንኩኝ እኔ ራሴ አንቄ ነው ራሴን አንቄ ነው መግደል የምፈልገው። በቃ ከእሷ ጥቅም ከእሷ እጅ ጠብቄ የእሷን ብር የእሷን ኪስ ገምቼ ቆጥሬ እንትን አደርጋለሁ ካልኩኝ ብሞት ነው የሚሻለኝ። እና ከሴት ከሚስቱ ብር ስጭኝ የሚል ሰው እኔ በጣም ይቅርታ አድርጉልኝ። ያው ጆከር እንግዲህ ይሄ የኔ ነው፣ እንደዚህ መሆን አለበት አይደለም ማለት የኔን እንትን ትረዳኛለህ አይደለ ጆከር?
ገብቶኛል። ያንተ ሰርቶ መቀየር አለበት ነው ያንተ አመለካከት።
ሰርቶ መቀየር አለበት ብቻ አይደለም።
ሰርቶ ሙሉ ሲሆን ነው። ሙሉ ካልሆነም ምናልባት እሷ ገንዘብ ካላትም ገንዘብ ቢኖራትም በሚሆነው በአግባቡ መልኩ መተዳደር አለባቸው ነው ያንተ ሀሳብ። ይገባኛል።
ሰርቶ መቀየር ብቻ ሳይሆን ሰርቶ እሷን መቀየር አለበት። ይሄ ግዴታ ነው። በቃ በነገራችን ላይ መጽሐፍ ቅዱስ ላይ ባል ሚስቱን ያኑር የሚል ትእዛዝ አለ። By the way በነገራችን ላይ
ሚስትም ለባሏ ባሪያ ትሆን የሚል እኮ አለ።
እኮ ባሪያ ልትሆን የምትችለው እሱ ንጉስ ሲሆን ነዋ። እሱ ንጉስ ሲሆን እሱ ማዘዝ ሲችል ይኸውልህ ሰው ለአቅመ አዳም የሚደርሰው
እዛ ላይ ብቻ ሳይሆን ወልዴ ምሳሌ አሁን እሱ ኢትዮጵያ ነው የሚኖረው፣ እሱ አረብ ሀገር ነው የምትኖረው። በአጋጣሚ የፍቅር ግንኙነት ሊኖራቸው ይችላል። እሱ ሰርቶ የሚቀየርበትና እሷ ወደ ጥሩ ደረጃ የሚያመጣት ለነገ ህይወታቸው ለውጥ የሚያመጣ ከሆነ ብታደርግም እኮ ችግር የለም።
በትክክል አሁን ይሄ ልጅ ምንድን ይጠበቅበታል? በትክክል ይቺ ልጅ የማትጠረጥረው ባል መሆን አለበት። ይኸውልህ አሁን እኔ ብዙ ጊዜ ሚዲያ ላይ ምን አስተውለህ ታውቃለህ ጆከር? ብዙ ጊዜ ስለ እኔና ስለ ባለቤቴ ብዙ ነገር ተወርቶ ያውቃል። ከተለያዩ ልጆች ጋር ፎቶ ይነሳል፣ እንደዚህ ተደረገ፣ ከከሌ ጋር እንደዚህ ታየ ይባላል አይደለ? እኔና ማሂ ጋርስ ያ በሚዲያ ሁላ ወጥቶ ይሰጣል። Means እሷም ታያለች ማለት ነው። ግን ተኳረፉ ሲባል እንደው ፊቷ ሲጠቁር እንደ የሆነ ነገር ሲደረግ አይተህ ታውቃለህ ጆከር?
ስለዚህ አሁን ያን የሚደረገው ሚዲያ ላይ ይለጠፋል፣ የተለያየ ይወራል። የእናንተ የውስጣችሁን ግን የሚያውቅ ሰው የለም።
አዎ፣ አይደለም አይደለም። ይኸውልህ አሁን ሚዲያ ላይ ሁላ ይለጠፋል። አሁን እኔ ከከሌ ጋር ተጎራረሰ፣ ከከሌ ጋር እንደዚህ ታየ ይባላሉ አይደለም? ከዛ ግን ባለቤቴ ጋር አልተለያየንም። ለምንድን ነው ያልተለያየን? እንደዛ ከማንም ጋር ብተያይ፣ ከማንም ጋር ብታይ፣ ከማንም ጋር ብጎራረስ ባሏ ግን እንደሆን የእሷን ክብር የሚነካ ነገር እንደማላደርግ ግን እርግጠኛ ናት። ገባ?
ገባኝ።
አሁን መሆኑን ወይም ለእሷ በቃ የእሷን ጥቅም የእሷን ክብር ለሌላ ሰው አሳልፎ የማይሰጥ መሆኑን ማረጋገጥ አለበት። ከዛ እኮ እንኳን ገንዘባቸውን እኮ የአረብ ሀገር ሴቶች እኮ ስንት ነገራቸውን ነው እኮ የሚሰጡት እኮ። እንኳን ለባላቸው ዝም ብሎ ሰው ተቸገረ ሲባል እኮ ለእነሱ የሚደርስላቸው የለም እንጂ እኮ ዝም ብሎ እያወጡ የሚሰጡ ናቸው እኮ በባህሪያቸው፣ especially የአረብ ሀገር ያሉ ልጆች።
እዚህ ጋር ሀሳብ ነው ወይስ በተራ ነው? ባለቤቱ? እሺ፣ በጣም እናመሰግናለን። አሁን ወንድማችንም ሲናገር ስሰማው ነበር እና በቃ ሴት ልጅ በወንድ ልጅ እንድትተዳደር፣ ሴት ልጅ ከወንድ እንድትጠብቅ ይሄ ነው አነጋገሩ። ወንድ ልጅ ደግሞ ሴት ልጅ እስኪኖረው ድረስ አለመጠጋት፣ ወንድ ልጅ ራሱን እስኪችል ድረስ ወደ ፍቅርም ወደ ትዳርም አለመግባት፣ ሴት ልጅ ሲኖርህ ነው የምትገዛት ነው። በቃ ተገላባጩ። አሁን ብዙ ሰው የሚረዳበት አረዳድ አለ። በቃ ሲኖርህ ብር ስትይዝ ነው በቃ ትዳርም ፍቅርም ማድረግ ያለብህ መግዛትም ያለብህ ነው እንጂ አብሮ ተባብሮ መቀየርን ወንድ ልጅ ይቸግረዋል፣ ሴትም ልጅ ይቸግራታል። ወንድ ልጅ ይጠየቅ የለ እንዴ ቤት አበድረኝ ስጠኝ፣ ሴቶችም እንደዛው። ይሄ አሁን የምታወሩት ነገር ትንሽ ወንድ ልጅ ከሌለው ወንድ ልጅ ራሱን እኔ ከሴት ልጅ አልጠይቅም ብሞት፣ እኔ ከሚስቴ እንትን ብል ሞት ይሻለኛል፣ እሷ ሀብታሙና እኔ ድሃ ሆኜ አብረን አንኖርም። ይሄ ስህተት ነው። እኛ የምናስበው ነገር አለ። Okay እኛ ብር ከሌለን ፍጹም ከሴት ጋር ትዳርም ፍቅርም ማድረግ አንችልም ነው። ይህንን እናስባለን። ያንን ስናስብ ደግሞ ሴት ልጅ እንደ ዕቃ መገዛት አለባት የሚለውን ደግሞ በሰፊው ያንጸባርቃል። በቃ ወንድ ልጅ ሴት ልጅ በፍቅርም በትዳርም መያዝ የሚገባው ሲኖረው ነው። ብር ሲኖረው ገዝቶ የፈለገውን አማርጦ ነው። እና እኩልነት የሚባለው ለምንድን ነው? አመሰግናለሁኝ። ምዕመናን።
ጅቦ ሌላ አንተ ጥያቄ አለ። ጥሩ ሀሳብ ነው። ነገሩ ወደ ግዢ እየሄደ ነው፣ ወደ ግዢ እየሄደ ነው በሚለው ነገር በአንተ ተስማማ።
በፍቅር የሚመሰረት ጋብቻ ከምንም ነገር ይጀምራል። መጀመሪያ አብርሃም ሚስቱን ሳራን እንደወደዳት፣ ሳራም ባሏን አብርሃምን እንደወደደችው ከዘመዱ ተለይቶ ሲወጣ ያጣ የነጣ አንዳች ነገር የሌለው ምንም ነገር ከሞቀና ከሞላ ኑሮ ሲወጣ ተከትለዋለች። ልክ እንደዛ የአብርሃም የሳራ ያድርግላችሁ ሲባል ማጣት የማይለይ ልጅ ማጣት የማይለዋውጥ መከራዎች የማይከፋፍል ነው። አንድ የተጋባ ሰው የኔ የሚለው ሰው አይኖርም። በቤተ ክርስቲያን አስተምህሮ ነው። ታዲያ አንተ ለብቻ የኔ ለብቻ ብሎ ማሰብ አስቀድሞም የጋብቻ ዓላማ አለመረዳት ነው። ከሁለትነት ወደ አንድነት የሚመጣበትን ቅዱሱን የጋብቻ ሁኔታ ሲገልጽ ቅዱስ ጳውሎስ ይህ ምስጢር ያለ ጥርጥር ታላቅ ነው ይላል። በስጋው ወደሙ ከሁለትነት ወደ አንድነት ተመጥቷልና። ይኸውም ቅዱስ ዮሐንስ አፈወርቅ ሲገልጸው አንድ በቅዱስ ሥጋ ወደሙ የሚጋባ ጋብቻን መርጦ የሚቀበል ክርስቶስ መለኮትን ከስጋ እንዳዋሃደው እንዲሁ ነው በማለትም ይገልጠዋል። የቤተ ክርስቲያን ራስ ክርስቶስ ነው፣ የክርስቶስም ራስ እግዚአብሔርነት ነው በማለትም ታላቅነቱን ይገልጣል። ታዲያ ይህንን ምስጢር ካለመረዳት ሰዎች ቁስን በመምረጥ የሚወዳቸውን ልቦች እየሰበሩ ገንዘብ በመስራት የሚቀየር መሆኑን ባለማወቅ ፈቃዳቸውን ትተው ቁስን ያመልካሉ። ይህም በመሆኑ ከሰሞኑ የሚሰሙ በጥንዶቻቸው የሚከዱ በፍቅር ጓደኞቻቸው የተከዱ በርካታ ወጣቶች ብቅ ብቅ ብለው በፖድካስት ሲናገሩ ይደመጣል። እግዚአብሔር ግን ፍርድ ይፈርዳል። የሁሉም እንባ እግዚአብሔር ተመልክቶ ፍርዱን ይሰጣል። ያን ጊዜ ግን ማንም የተሸሸገበት መልክ፣ ውበት፣ ገንዘብ፣ ወርቅና ብር አያድንም። እኛ በዚህ ምድር ስንኖር ጥቂት ጊዜ የምንኖር መጻተኞች ነን። ታዲያ ዘመናችንን እንዲያምርልን በበጎነት እንጓዝ። መልክ ረጋፊ ነው፣ ገንዘብ ጠፊ ነው። እግዚአብሔርን አምልኮና አምኖ መኖር ግን ከነፍስ ከሚያመጣ ቅጣት ያድናል። ሰውን ከመበደል ቁስን ከማየት እንጠንቀቅ። በቅዱስ ሥጋ ወደሙ የተጋቡት እንዳይፋቱ እግዚአብሔር ማወቅን ጥበብን አእምሮውን ያድላቸው እንላለን።
የተከዳው የተሰበረው ልቡም እግዚአብሔር ይጠግንለት እንላለን። ቸር ቆዩልን።